እንትን አይቶ ትሪት የሚያደርጉ ሌሎቹ በጣም ያስጠላል። በቃ ያስጠላል። የሰው ልጅ እንዴት ቢያንስ ያ የጎዳህስ አንዴ አድርጎታል መቼም ሰይጣን ግን ሌላው ለምን ቢያንስ ፍትህ ነገ አገር ተረካቢ ህፃናት አሉ። ይገርምሃል፣ የኔ ልጅ ብቻ አይደለችም እንጂ ሰውየው አልታወቀም እንጂ ሶስተኛ እናት አሉ ልጅ የኔ ልጅ እና የተወሰነው ሰው ባዕድ አምልኮት አለው፣ የሆነ ደም አምልኮት ነገር ነው ይሉኛል። እሱም ፈጣሪ መርምረው የለመደ ሰው ነው። ይህ ሰው ይወጣል። ነገ 25 ዓመትም ላይ ይታሰር ይችላል። ነገ ይወጣል። ነገ ወጥቶ እንደዚህ ያደረገ ይኖራል።
የብዙ እናቶች እንባ በዚህ መልኩ እየፈሰሰ ነው። የብዙ ህጻናት ህይወት ደግሞ እንደዚህ ወዳልተፈለገ አቅጣጫ እየሄደ ነው ማለት ነው። ስለዚህ በቃ ሊባል ይገባል። በየትኛውም አካባቢ ላይ ያለ ይህ ድርጊት በመላ ኢትዮጵያ የተለያዩ አካባቢዎች ላይ እንሰማለን። መዲናችን እዚህ አዲስ አበባም እንሰማለን። ስለዚህ በደንብ ሰዎችን የሚያስተምር ውሳኔ ሊተላለፍ ይገባል ለማለት እፈልጋለሁ። የልጅሽ አባትን ሁኔታ አልነገርሽኝም።
እሱ እንትን ካለም ስለቆየ የፖለቲካው አይ ፖለቲካ ቤታችን ሁሉም ቤት ገብቷል።
ከተለያያችሁ
መንግስት ብቻ አይደለም የሚተራመሰ ያለው፣ የሱ ትርምስ ቤታችን ውስጥ ከፋፍለውን። የሚገርምህ ያኔ እንዳልኩ እሱ ቅልቅል ነው፣ ትግሬ እና ጎንደር ነው እና እድገቱ ግን መቀሌ ነው እና ታስሮ ነበር። ያኔ ሁሉም ትግሬ ነው ጁንታ እየተባለ ሲታሰር የነበረው ታስሮ ከዛ በኋላ ሄደ ማለት ነው። ከኔ ጋርም ያለ አግባብ እሱም ስሜት በስሜት የሚናገረው ቃል አለ። እኔም ትንሽ ለምን እንደዚህ ትላለህ በሚል ተጋጭተን ተጣልተን ተለያይተናል። እና በዛ ምክንያት ነው አሁን እሱ ቢኖር ልጄን አላጣም ነበር። አብረን ብንኖር አንድ እንትን ክፍተት የፈጠረ እሱ ነው።
ሰማ ይህን ድርጊት እንደተፈጸመ ምን አለ?
ምን ያደርጋል? ምን ትላለህ?
አዎ፣ ምን ሊሰማው እንደሚችል መገመት አይከብድም። እኔ እውነት ልጅ ያለው ብቻ አይደለም፣ ሰው ሰው ብቻ ሆኖ ሰው መሆን በቂ ነው። ይህን ስሜት ለመረዳት ምን ያህል እንደሚያንገበግብ።
ብዙ ዋጋ ከፍዬ ያሳደግኳት እኔ ነኝ ልጄ። በጣም ብዙ ዋጋ ከፍዬባታል። ኢትዮጵያ አምላክ ያለ ህግም እኮ አለው። ቢያንስ እንኳ ብንሞት ቢገሉን እኛ በኃጢአታችን ብንሞት ጥሩ ነው። ህፃናት ምን አደረጉ? ርጦ ያልጠገቡ፣ ተንኮል የማያውቁ 7 ዓመት ህፃን ማለት በጣም ከባድ ነው። የኔ ልጅ ትሁን እንጂ በርካታ ህፃናት ሁሌ ሳዝን ሳለቅስ ነው የምኖር። የሚገርም እኔ ያ ሙያ በጣም ብዙ ነገር ነው የሚያሳይ። በየሄድክበት በትርፍ ሰዓት ስሰራም በሚሄድበት 6 ወር የ3 ወር ህፃን አይደለም ሴት ልጅ ወንድ ልጅ ሳይቀር በፊት ቂጣቸው እየተደፈሩ ነው። ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህፃናት በቃ አሁን እኮ በየቤቱ ማለት ይችላል እየደረሰ ነው። በየቤቱ ሁሉ ህፃናት ማንም የለም። እንግዲህ ሰው ተከራይ የሆነ ህፃናትን አስራ መቼም አታስቀምጥም። ህፃናት እንዴት ትከለክላለህ? የት ትሄዳለህ? የት እንሂድ? ወይ ሌላ ሀገር የለም። ሀገራችን ትተን የት እንሂድ? ለማን ሀገር ማን ይሰማናል? የእውነት አምላክ ሲፍረድ ምን ይባላል? እስኪ ህፃናት እንደዚህ አይነት አሰቃቂ ራሳቸውን መከላከል የማይችሉ፣ ተንኮል የላቸው፣ ቂም የላቸው፣ እነዚህ ላይ እንዴት አንተ እንዴት እነዚህ ላይ እኔ ልጅ ብቻ አይደለችም። እኔ ልጅ ብቻ ስለሆነች በርካታ ህጻናት በጣም ውስጥ የሚሰማኝ እኔ ልጄ ንጹህ ናት። ከእውነተኛው አምላክ ከአባቷ ነው የሄደችው። ግን ለምን ያለ እድሜያቸው ይቀጸፋሉ? ለምን?
ምን አለችሽ ባለቤቱ? እንደው ዘመድሽ?
አይ በጊዜው ዘመዴ ናት።
ይህ ነገር ስታውቅ?
በጊዜው ተደናግጣለች፣ አይታለች፣ ቤቷን ታውቀዋለች። ያው ልጆቿ ናቸው ነግሯታል። ግን ያው እሷም ቤተሰብ የሚያግዛት ቤተሰብ የለም። የግድ ለነዛ ልጆች መኖርም ትፈልጋለች። እሱ ነው ያኔ የቀን ስራ እንትን ድልላም እየሰራ የሚያመጣ፣ እሷ ቤት በቤት ናት። እንዲሁም የሚገርም ስራ አስቀጥሪ ብላ ጽዳት ይፈልግልላት ነበር እናስገባት። የግድ ምርጫ የላትም። ወደ እሱ ጎን ነው የሆነችው።
ምን ያህል ጊዜ የሆነ ይህ ጉዳይ ፍርድ?
አሁን አንድ አመት ሆነ።
ፍርድ
አንድ አመት 25/11/2015 ነው ይህ ችግር የተፈጠረውን አለፈን አንድ አመት።
አሁን ስራ እየሰራሽ ነው?
አልሰራም። አሁን ትንሽ
በሙያሽ በሱ በሕክምናው እዚህ ስራ አልፈለግሽም?
እዚህ አዲስ አበባ ብዙ አላውቀውም። ማነው እዛ ነኝ። የተወሰነ ትንሽ ጸበል ቦታ ነበር ነኝ ብለው ዘመድ አለኝ አመጣሁኝ ነው እንጂ እዚህ አልኖርም፣ እዚህም አልኖርም። ወደ ጎንደር አካባቢ ነኝ።
ወደ ቤተሰቦች?
ወደዛ ነው። ስራ መስራት አልቻልኩም። አሁን ትንሽ ያው ስጋቱም አለ እንዳልኩ ሀገሪቱ ያለችበት ሁኔታ ማንም መጥቶ ገብቶ መሄድ ይችላል። ያው እንደሱ እስካሁን still ነው። አሁንም አላረፉም፣ ህግ ስለሌለ የፈለጋቸውን ቢያደርጉ ማን ይጠይቃቸዋል በሚል ቁጭ ብዬ ነው ያለው። እስካሁን ስራ አልጀመርኩም።
ቢገኝ እዚህ ስራ ትሰሪያለሽ?
አዎ፣ ካገኘው እሰራለሁ።
እሺ፣ እንግዲህ ምናልባት በተለይ በሙያሽ የሕክምና ሙያ በሱ እንግዲህ የምናውቃቸውን የሕክምና ተቋማት ጠይቀን እንግዲህ የሚጠይቁትን formality የምታሟይ ከሆነ ስራ እዚህ የምትጀምሪበትን እድል እንፈጥራለን። አይዞሽ። ሙያሽ በትክክል ምንድን ነው መስራት የምትችይው?
ነርስ ነኝ፣ ግን ባንክም ለመግባት ዲግሪ ይዤ ነበር። በርቀት እየተወዳደሩ ነበር። አሁን ከ2 ዓመት በኋላ አሁን X ያደርጋል እና እነሱም አሁን ወደ ጽዳት ያስገቡኝ ባንኮቹ በዚያው ሆነች ቋሚ ብናደርግልሽ በሚል ነበር። ያው ሊያሰሩኝ አልቻሉም፣ ለቀቅኩ እንጂ 4 ወር እንደሰራው ነው የለቀቅኩት። ሙያ እኔን ጤና ባለሙያ በፍቅር ነው፣ ወድጄው ነው የተማርኩት።
ስንት ዓመት ሰራሽ ጤና ባለሙያ?
7 ዓመት ከ6 ወር ነው።
የት ነበር የተማርሽው?
መቀሌን የተማርኩ፣ ግን ስራ የሰራው ባህር ዳር ነው። 7 ዓመት በላይ ሰርቻለሁ።
ስለዚህ አሁን በጤና ባለሙያነቱ በምን ዘርፍ ላይ ነው መስራት የምትችይው?
ነርስ ነኝ።
በነርስ።
አሁን እዛ ሰራ የነበረ ብዙ ጊዜ ነርስ ብዙ ሁሉ ነገር ነው የምሰራው፣ ግን surgery ላይ ነው እዛ ብዙ ጊዜ የምንሰራው የሰራሁት።
Certified ነሽ አይደል?
እሱ ችግር የለውም። Almost አሁን አንድ አመት ያደረኩ ነው ስራ ካቆምኩ። እዛ እንዳልኩ ጽዳትም 4 ወር እዛ ቆይቻለሁ። አዳር አለው፣ ፍቅር ያስዛሃል ሙያው፣ ለራስ አትሆንም እንጂ ሰው መርዳቱ ከምንም በላይ ያስደስታል። በጣም ነው የሚያስደስትህ። የጤና ስራ የሚያስደስትህ ትርፉ ነው እንጂ ሌላ ትርፍ የለውም። አዳር አለው፣ ምን አለው፣ በዛው ወደ በዛው ማዳር አለ። የተሻለ ግን የሚሆነው ለራስህ safety ን ጠብቀህ ቢያንስ እንኳ አዳር የለውም። በዓል ቤቴ ውዬ አላውቅም። ጤና ባለሙያ ሆኜ በምሰራበት ወቅት በጣም ጥምቀት በዛ ቁመና እና በጣም ነው እንትን የምልህ ውስጤ እንትን የሚለው ጥምቀት።
አሁን በጤና ባለሙያነቱ ነው መስራት የምትፈልጊው ወይንስ በጽዳቱ?
ካገኘው ባንክ እሞክራለሁ እንደ እግዚአብሔር ፍቃድ ካገኘ። ግን አሁን X ያደርጋል እንትኑ እንጂ ካጣው ግን የግድ ወደ ሙያዬ ነው የምመለሰው። ምክንያቱም አሁን አዳር ባይኖረው፣ ጫና እንደዚህ ባይኖረኝ የጤና ባለሙያ ሁኜ ልጄን አላጣም ነበር በሚል ነው እንትን ያልኩት። 24 ሰዓት እዛው ነው።
ሌላ ልጅ አልወለድሽም?
አለች፣ የእሷ ትንሽ አለች። እሷም ስላለች የግድ አሁን ማንንም ማመን አልችልም። አሁን ራሱ ዘመድ ጎረቤት ነው አደራ ቢላል ሴቶች ጋር እንትን ወንድን ራሱ ጨርሶ ማመን አልቻልኩም። በጣም ውስጤ እንትን ብሏል እና ለዛ አሁን ጥለህ ለማደር ምናምን ይከብዳል ትንሽ። አሁን ጤና ባለሙያ አሁን ተመልሰህ ስትገባ ትንሽ ይከብዳል። አሁን አዳሩ ምኑ ምን ውሎ እዛው ሲሆን፣ ባንክ ግን ቢያንስ ይሻላል። እሑድ ቤት ነህ፣ calendar ቤት ነህ፣ በዓል ቤት ነህ፣ አዲስ ዓመት ምናምን ቤት ነህ፣ አዳር የለውም እና በጣም እንትን አለው።
እንግዲህ አዳር የሌለው ምናልባት ለልጅ ሰርተሽ ቀን የምትገቢበት፣ እንደዚህ አሁን ያልሻቸውንም እረፍቶች ምናልባት የምታገኝበት እድሎች ካሉ ግን በጤና ዘርፍ ላይም በዛኛውም ላይ እንግዲህ የቻልነውን ሰው እናስቸግራለን። እንግዲህ ጥሩ ምላሽ እናገኛለን ብዬ አስባለሁኝ። እንግዲህ ምናልባት ቅድም ቀላል እንዳይመስላችሁ፣ እኔ አሁን ምናልባት ልጅ ያላችሁ ታውቁታላችሁ፣ ሁላችሁም በልጅ አትፈተኑ ይባላል። ሲያማቸው እንኳን አይደለም የሆነ ስሜት ሲሰማቸው እንኳን እና ፍትህ ትክክለኛው ፍትህ ካላገኙ እነዚህ አይነት ሰዎች እውነት ለመናገር ግልጽ ለመነጋገር ከተባለ ምን እንደሚያደርጉ ምን እንደሚያስከትሉ አናውቅም አይደል? ማለት ቅድም ምናልባት በጨዋታችን መሀል እሷ ልብ አላለች ይሆናል ብላለች አይደል? ያ ሰውዬ እንደዛ ጉዳዩን የያዘው ሰው እንደዛ ሲያጉላላት ወይ አላስፈላጊ ነገሮችን ሲያደርግ ሴትም በሆን እንኳን አይደለም ሴትም በሆን እንኳን ብላ ነው የነገረችው አይደለም። ይሄ በቃ አንዳንዴ ከሆነ ነገር ውጭ እንሆናለን አይደል? ከቁጥጥር ውጭ እንሆናለን። ምክንያቱም ያለን አንድ አለን የምንለው አካል ነው አይደል? ልጅ ማለት አንድ የአብራክ ክፋይ ማለት ጠፍጥፈን አንሰራውም፣ አናመጣው፣ አንገዛ ሄደን ከሱቅ። ሰዎች እንደዚህ አይነት ነገርን ሲያጡ አግባብ ባለው ሁኔታ መጽናኛ የሚሆናቸውን ነገር መፈለግ አንዱ ደግሞ መጽናኛ ይሆናል ተብሎ እንግዲህ ሳይንሱም ያግዛል። ይህን በነገራችን ላይ ፍትህ ሲያገኙ ሰዎች relief አለው ይባላል። የሆነ ይሄ በቃ ያን ስሜት ትንሽም ቢሆን
በጣም ያሳዝናል። በእውነት እንደዚህ ልብ የሚሰብር ነገር። ኧረ መድኃኒዓለም።
የሆነች የመቀየር ነገር አለው ይባላል እና እንደዛ ቢሆን በሁሉም ቦታ ላይ እንደዚህ አይነት ነገሮች ፍትህ ቢኖሩ ጥሩ ነው፣ መልካም ነው ብዬ አስባለሁ። ከዛ ውጭ ጥንቃቄ ማድረግ በቃ አሁን እንደዚህ እንዳለችው ነው እሷ በጣም ብዙ ነገሮች ላይ እየሰማን ነው። የህፃናቶች ላይ በጎረቤት በአሳዳጊ በሆነ ነገር ያስነውራል። እንደዚህ አይነት ነገር መስማት እኮ ያማል። እኔ አሁን ከበደኝ ዛሬ። እኔ ስንት ስንት ሰው interview አድርጌያለሁ፣ ግን በቃ አሁን ዛሬ ከብዶኛል በጣም እውነት ለመናገር።
እውነት መስማት ራሱ ይዘገንናል።
ማለት ወዴት እየሄድን ነውስ? አሁን ጥሩ እውነት
እውነት እኔ ከምንም በላይ ልቤን የሰበረው
ይህኛውን ፎቶዋን ደግሞ ለካ background አድርጌያለሁ አይታይም፣ ማየት አትችሉም።
የተፈረደው ፍርድ እኮ ነው።
ቆይ ይሄኛውን ፎቶዋን ደግሞ አደርገዋለሁ፣ ታዩታላችሁ እንዴት እንደምታምር የኔ ውድ የኔ ማር ስታምር
25 ዓመት ሁለት ሞት የገደላትን ሴት ህፃን ልጅ 2 ዓመት
ተቀጠፈች በጊዜ
25 ዓመት የተፈረደው ምን ማለት ነው?
በጊዜ ቀጠፋት በላት። ይሄ የሰው ጅብ
በሬስ
ምነው ይህን ያህል፣ ምነው ይህን ያህል ጭካኔ ያሳዝናል።
የኔ ውሻ ስታሳዝን።
እዛ ላይ ደግሞ እንደዚህ ከሰው ከተበደለ ሰው ጎን ነው መቆም ያለበት። Any means ይህ ፍትህ ያረጋገጠው ህግ ያረጋገጠው ጉዳይ ነው፣ የተፈረደ ጉዳይ ነው ዛሬ እያወራን ያለ ነው።
ተደፋሪ
እውነት ያማል፣ ፍርዱ ያማል።
ወደ ፍትህ ሲሄዱ እንደዚህ አይነት ሰዎች ተበደልን ብለው ከጎናቸው ነው ልንቆም የሚገባው።
25 ዓመት ሁለት ሞት ገድሎ የአንድን ህፃን ልጅ
በአቅማችን በጸሎትም ይሁን በምንም ነገር ይሁን
መኖሪያ
ያ ነገር የሚሸፋፈንበትን የሚደባበቅበትን ነገር ሳይሆን ግልጽ የሚወጣበትን ነገር ጥንቃቄዎች በዚህ መልኩ ሄዱ፣ በዚህ በኩል እኮ ብትሄዱ የተሻለ ነገር አማራጭ መንገዶችን እንደው ብናሳያቸው። ምክንያቱም በዙሪያችን በጣም ብዙ ይህ እንደ ሀሳብ የሚያነሱ ሰዎች እንዳሉ ይሰማኛል እና ከጎናቸው ብንሆን የተሻለ ነው ብዬ አስባለሁኝ።
Gain industry insights and stay in the know on LinkedIn. Get the app today.
ምን ማስተላለፍ ትፈልጊያለሽ? እንደው እንደ እናት፣ እንደ አንዲት እናት፣ እንደ አንዲት ያችን የምትሳሳላትን የምትወዳትን ሕፃን ልጅ እንዳጣች እናት እንደው ለሌሎች እናቱ ምን መልዕክት ማስተላለፍ ትፈልጊያለሽ?
ማስተላለፍ የምፈልገው መልዕክት በተለይ ሴቶች ልጅ ከወለድን በኋላ ለልጅ ብንኖር፣ ክፍተት ሊኖር ይችላል ከባሎቻችን ጋር እና ግን ለልጆች ስንል ዋጋ ከፍለን ልጆቻችን ብናሳድግ፣ አብረን ተራርቀን ባንኖር ነው ማስተላለፍ የምፈልገው። ማንንም ማመን እንደሌለባቸው፣ ጎረቤት በእርግጥ ከባድ ነው። ግቢ ላይ አንድ ላይ ተቀምጠህ ልጅን መከልከል፣ ግን በሚችሉት እንትን ልጆቻቸውን ተከታትለው ሰራተኛውን ባያምኑ ሌላ ሰውን ባያምኑ ተቆጣጥረው ቢያሳድጉ፣ የባልየው እንትን እንኳ ትንሽ የተወሰነ በቂ ማስተዳደር የሚችል ከሆነ እናትየዋ ቤት ቁጭ ብላ ልጆቿን ማሳደግ ብትችል፣ ምክንያቱም እያየ ነው እየደረሰብን ያለው በጣም ከባድ ስለሆነ እና በጣም ከባድ።
Bias ያደርጋል። ይሄ ጎረቤት ምናምን ስንል በጣም ብዙ መልካም ጎረቤቶች አሉ። የጎረቤቶቻቸው ልጆች እንደራሳቸው ልጆች ተንከባክበው የሚያሳድጉ፣ በነገራችን ላይ የእነሱ ሞራል እንዲነካም አንፈልግም። ያ ማለት ግን ሁሉም ደግሞ እንደዛ ናቸው ማለት ልክ አሁን በጣም ምርጥ እናት ምርጥ አባቶች እንዳሉ 99% እንደዛ እንደሆኑ ሁሉ 1% ቢሆን አይደል ልጆቹ የሚበድል ልጆቹ የሚያሰቃይ አባት አይጠፋም።
እውነት ነው፣ እውነት ነው።
ልጆቿን የሚበድል ልጆቿን የምታሰቃይ እናት አትጠፋም። እና ያ ማለት ግን የሌሎቹን ነገር እንዲነካው አይደለም፣ ግን አለ። ይሄ እውነታ ነው point ው። ያው ይሄ እውነት ነው። ልጆች በጣም ጥንቃቄ ያስፈልጋቸዋል። ልጆቻችንን ስናሳድግ በቃ በጣም ልንጠነቀቅላቸው ይገባል። ልናያቸው፣ አጠገባቸው ልንሆን ይገባል በብዙ መልኩ ማለት ነው። አለበለዚያ እንደዚህ አይነት ውጤቶች ልናይ ስለምንችል ነው ምናልባት።
አዎ፣ እኔ አንዴ በቁሜ የሞትኩ ሰው ነኝ። ከዚህ በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም። አሁን በጣም ውስጤ ተጎድቷል። ታክሲ እንኳን የሚገርም ገብቼ ሳልከፍል ወርጄ እሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላል እና እንቅልፍ እንኳን አትተኛም፣ ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮህብኛል እና ሰው በቃ አንቺ እንደዚህ አትረሺውም ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት፣ ምንም ኃጢአት የሌለባት ያጣኋት እና የኢትዮጵያ አምላክ ይፍረድ። ይሄ የኔ ብቻ አይደለም ብዬ ነው የማስበው እና የኢትዮጵያ እናቶች የሁሉም ሐዘን ነው ብዬ ነው መናገር። ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው። የእኛ እንባ አይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናቱ ምን በደል ኖሯቸው፣ ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ፣ ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ፣ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮች በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም እያለሁ ሶስተኛ ናት እና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ላይ የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይተው የሚኖሩት እነዛ ሰዎች።
ይሄ comment ደጋግሜ ስላየሁት ልመልስ። የታለ ብር እናዋጣላት የሚል ብር እኮ ሁሉም አሁን በስሟ ብር ሊሰበስብ ይችላል፣ ሌባም አጭበርባሪም። ስለዚህ ማን ትክክለኛ እንደሆነ ስለማናውቅ እራሷ ሴትዮዋ መጥታ ይሄ ነው አካውንቴ ካላለች በስተቀር እኔ አልጠይቅም። ምክንያቱም የተለያየ ሰው ይህን ለዚህም የማያዝኑ በጣም አስመሳዮች የእውነት ያዘኑ መስለው በእሷ ስም ብር ሰብስበው ለራሳቸው ሊያደርጉ ስለሚችሉ ራሷን እናትየውን ካልሆነ በስተቀር እንደዚህ በ comment በሚል ዝም ብለን ገዝታ አስገብተን ምናምን እንትን አንልም።
ድሃ ናቸው፣ መክሰስ አይችሉም። የሚከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን እኔ እንደዚህ ቢወጣ እና ማለት የምፈልገው ፈጣሪ ይራራልን፣ ህግም የለም ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።